በኢትዮጵያ ፕሪሚየር ሊግ እየተሳተፈ የሚገኘው ሀዲያ ሆሳዕና ለተጫዋቾቹ ደሞዝ እየከፈለ እንዳልሆነም ነው በስፋት የደረሱ መረጃዎች የሚጠቁሙት። በተለይ ሀዲያ ሆሳዕና ጋር በተያያዘ በስፋት ከሚነገሩ ነጥቦች መካከል ደሞዝ እንዴት አይከፍልም የሚለው ጉዳይ ነው። ምክንያቱም ከሚነሱ አመክንዮቶች መካከል አንደኛው ሀዲያ ሆሳዕና በክረምቱ ገንዘብ ለመሰብሰብ ብሎ ወደ ደቡብ አፍሪካ ሄዶ ነበረ። በዚህም ደቡብ አፍሪካ በሄደበት ጉዞ ላይ በርካታ ገንዘቦችን አግኝተዋል። ከስቴዲየም፣ ከወዳጅነት ጨዋታዎች እዛው የሚገኙ የሀዲያ ሆሳዕና ደጋፊዎች ደቡብ አፍሪካ ማለት ነው ለክለቡ በርካታ ድጋፎችን አድርገዋል የሚሉ ነጥቦችን አድምጠናል። ከዛም ባሻገር ደግሞ በኢትዮጵያ ፕሪሚየር ሊግ ከሚገኙ 18 ቡድኖች መካከል ሁለቱ ብቻ ናቸው ከመንግስት በጀት የማይመደብላቸው። 16ቱ ክለቦች በሌላ አነጋገር ይመደብላቸዋል ማለት ነው። ሀዲያ ሆሳዕና ከነዚህ 16 ቡድኖች መካከል አንደኛው ሀዲያ ሆሳዕና ነው። አሁን ገና ነው፣ 3 ወር 4 ወር ነው አዲስ በጀት እንኳን ከተጀመረ። አዲሱን በጀት የት አድርገውት ነው ለተጫዋቾች ደሞዝ አልተከፈላቸውም የሚለው ሀሳብ ሊወጣ የቻለው? ተጫዋቾች በተለይ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከ57 ሚሊዮን ብር ለተጫዋቾች ደሞዝ ክፍያ ብሎ በጀት እንዲይዙ ክለቦችን አስገድደዋል። ስለዚህ ክለቦች በዚህ መንገድ ስራቸውን የሚሰሩ ከሆነ ተጫዋቾች ደሞዝ አልተከፈላቸውም የሚለው ሀሳብ በሀዲያ ሆሳዕና በኩል እንዴት ሊነሳ ቻለ? አሰራሩ በትክክለኛው መንገድ የተተገበረ ከሆነ ይሄ አንድ የሚያጠያይቅ ጉዳይ ነው። ሌላስ የሀዲያ ሆሳዕና አመራሮች የበጀቱትን እንዲሁም ወደ ደቡብ አፍሪካ ሄደው ያገኙትን ገንዘብ ምን ላይ ነው ያዋሉት? ይህም ምላሽ የሚያስፈልገው ጉዳይ ነው። ከሳምንት በፊት የሀዲያ ሆሳዕናው አሰልጣኝ ግርማ ወይም ሜንቾ በሚለው ቅጥል ስማቸው የሚታወቁት ስለ ውጤቱ የክለቡ አመራሮች ምንም ግድ አይሰጣቸውም፣ ስለ ክለቡ ውጤት ምንም ግድ አይሰጣቸውም የሚል ሀሳብን ሰጥተዋል፣ አሰልጣኙ ማለት ነው። ይህም አንድ በክለቡ በኩል ምን ያህል እግር ኳሱን የሚመሩት አካላቶች የእግር ኳስ እውቀት ያላቸው ማናጀሮች፣ የእግር ኳስ እውቀት ያላቸው አስተዳደሮች እንዳልሆኑም ነው የሚጠቁም አስተያየት አሰልጣኝ ግርማ መስጠት የቻሉት። ሌላ ባለፈው የውድድር ዓመት 2016 የውድድር ዓመት ሲጀምር ሀዲያ ሆሳዕና አሰልጣኝ ዮሐንስ ሳህሌን ነበር ይዞ ስራ መጀመር የቻለው። በወጣት ተጫዋቾች በአነስተኛ በጀት 2016 በኢትዮጵያ ፕሪሚየር ሊግ ዝቅተኛ በጀት ካወጡ ቡድኖች በጣት ከሚቆጠሩ ቢያንስ ሁለት ሶስት ቡድኖች መካከል አንደኛው ሀዲያ ሆሳዕና ነው። ይህን ቡድን በ pre-season በቅድመ ዝግጅት በአዲስ አበባ ሲቲ ካፕ ላይ እስከ ፍጻሜ እንዲደርስ ከዛም ባሻገር በፕሪሚየር ሊጉ ላይ ጥሩ ተፎካካሪ ቡድን እንዲሆን ጤናማ የሆነ የፋይናንስ ችግር እንዳይኖርበት ያደረጉት አምና አልሰማንም። ሀዲያ ሆሳዕና ደሞዝ አልከፈለም ተጫዋች የሚል ነገር አልሰማንም። ምክንያቱም በአነስተኛ በጀት ቡድኑ ስለተገነባ 2016 በነበረው ጊዜ ይህም አሰልጣኝ የነበሩት ዮሐንስ ሳህሌ ናቸው። ባገኘነው መረጃ መሰረት ማለት ነው። በክለቡም እንዲሁም ለእሳቸው ቅርብ የሆኑ ወዳጆቻቸውንም ቅርብ ጓደኞቻቸውንም እንደነገሩን ከሆነ ይህን መረጃ ተናግረዋል። ለክለቡ በተለይ በተቀመጠ ማስረጃ ማለት ነው። በአነስተኛ በጀት ነው ክለቡ ያዋቀሩት። የወጡበት መንገድ ግን በወቅቱ አነጋጋሪ ነበረ። ጥቂት ጨዋታዎችን እንደመሩ ነው ከክለቡ ጋር የተለያዩት። የተለያዩበት ዋነኛ ምክንያት ቀደም ሲል ለወዳጆቻቸው ነገሩት ወይም ለወዳጆቻቸው የነገሩት ሀሳብ እኛም ሾልኮ የደረሰን ማለት ነው። ከክለቡም አካባቢም አመራሮች አንዳንድ አመራሮች አሉ፣ ሁሉም ባይሆኑም ዮሐንስ ሳህሌ ከክለቡ የለቀቁበት ዋነኛ ምክንያት ተጫዋቾች የሚገባቸውን ነገር በትክክለኛው መንገድ እያገኙ አይደለም፣ የተጫዋቾች መብት እየተከበረ አይደለም። ለምሳሌ ትጥቅ፣ ጫማ በአግባቡ እየቀረበላቸው አይደለም። ሌላኛው ደሞዛቸው በተገቢው መንገድ አሰልጣኝ ዮሐንስ ሳህሌ በነበሩበት ሳምንታት ማለት ነው ደሞዝ እየተከፈላቸው አልነበረም የሚል ሀሳብ በውስጣቸው ስለነበረ እንዴ እኔ ተጫዋች ሆኜ አልፌያለሁ፣ አሰልጣኝ ሆኜ እየሰራው ነው፣ የማሰለጥነው ተጫዋቹ ነው። ተጫዋቹ እንዴት የላቡን ሳያገኝ ይሄን አድርግ ብዬ እንዴት ላዘው እችላለሁ? ለተጫዋቹ በትክክለኛው መንገድ የሚገባውን ነገር ማድረግ የማትችሉ ከሆነ እለቃለሁ ባሉት መሰረት ነው ከሀዲያ ሆሳና የተለያዩት። ሙሉ የአንድ ዓመት የፈረሙበትን የውል ገንዘብ በመመለስ ማለት ነው። ቀደም ሲል አሰልጣኝ ግርማ ስለ ክለቡ ውጤት አመራሮቹ ግድ አይሰጣቸውም ብለዋል። ተጫዋቾቹም ደሞዝ አልተከፈላቸውም የሚል መረጃም ሰምተናል። ስለዚህ አሰልጣኙ እንዴ የሚያሰለጥኗቸው ተጫዋቾች ደሞዝ እንዳልተከፈላቸው ሲሰሙ ምንድን ነው የሚሰማቸው የሚችለው? በምንስ አቅም ነው ሊያዟቸው የሚችል ተጫዋቾቹ? በአንዳንድ ክለቦች እኮ የተመለከትን ነው። ተጫዋቾቹ የፈለጉትን ይሁኑ፣ የኔ ደሞዝ ከተከፈለኝ፣ እኔ ከአመራሩ ጋር ከተመሳጠርኩ ተጫዋቹ የፈለገውን አፈር ይብላ ከፈለገ የሚሉ እኮ አሰልጣኞች አሉ። 80% የሚሆኑ የኢትዮጵያ ፕሪሚየር ሊግ አሰልጣኞች በተጫዋቹ ላብ እየኖሩ፣ አሰልጣኝ ግርማም አመራሩ በክለቡ ውጤት ግድም የለውም የሚል ሀሳብ ከመስጠትም ባሻገር ተጫዋቾቻቸው እሳቸው የሚመሩት ቡድን ተጫዋች ደሞዝ አልተከፈለውም ሲባል እንዴት በዝምታስ ሊያልፉ ይችላሉ? እንዴትስ በቡድኑ ሊቆዩ ይችላሉ? ደሞዝ ያልተከፈለውን ተጫዋች እንዴት ነው የሚያሰለጥኑት? ምክንያቱም ተጫዋቹም ሀቅ ስላለው። እንዴ ማንም ሰው ቢሆን እኛም ብንሆን ካልተከፈለን እንዴት እንሰራለን? አንድ ቀን ሁለት ቀን እኮ ተቀጣሪዎች ሆነን ማለት ነው ስንሰራ አንድ ቀን ሁለት ቀን ደሞዝ ካለፈ እኮ እንዴ እንዴት ደሞዝ አይከፈለንም ብለን እኮ እንጨዋለን። ይሄ ተገቢ ስለሆነ ማለት ነው። ካልተከፈለ እንዴት በምን አቅም በየትኛው ስነ ልቦና ልንጫወት እንችላለን ወይም ልንሰራ እንችላለን? ተጫዋቾቹም እንደዛ አንድ ቀን ሁለት ቀን ደሞዝ ካልተከፈላቸው በየትኛው የስነ ልቦና አቅማቸው ነው ጨዋታ ሜዳ ላይ ገብተው ጊዜ የሚያሳልፉት? ቤተሰብ አለ፣ ራሳቸውን ማኖር አለባቸው። እግር ኳስ መጫወት ሙያ ነው። በሙያቸው ሊከፈላቸው ይገባል። ስለዚህ ሙያቸው ገንዘብ የሚያስገኝላቸው፣ ደሞዝ የሚያስገኝላቸው ከሆነ ለምንድን ነው በትክክለኛው መንገድ ሊጫወቱ የሚችሉት? እንደው ሊመሰገኑ ይገባል። የሀዲያ ሆሳዕና ተጫዋቾች እየተጫወቱ ጥሩ ጊዜን እያሳለፉ ነው። አሰልጣኙስ ግን ለእነሱ ለተጫዋቾቹ መብት እየተሟገተ ነው። በየክለቡ ያለው ለሀዲያ ሆሳዕና ብቻ አይደለም፣ ሌሎች ክለቦች ላይ ያሉ ለተጫዋቹ መብት እየተሟገተ ነው። ይህ በጣም አጠያያቂ የሆነ ጉዳይ ነው። በቀጣይ ከዚህ ጉዳይ ጋር በተያያዘ አዳዲስ መረጃዎችን ይዘንላችሁ እንቀርባለን።